ማፍቀርም መፈቀርም ራስን በማጥፋት የሚመጣ አይደለም። እንደዚህ አይነት ፍቅር የለም። ይሄ ዝም ብሎ ለራሳቸውን መሸወጃ ፍቅር የሆነው እኔ እንደዚህ ያደርጋሉ። ይሄ ዝም ብሎ ራስ ወዳድን በጣም ራሳቸውን ከመውደዳቸው
እና ውድ ቤተሰቦች ግራ አታጋቡን እንዴ! እኛ እኮ ግራ ገባን። እዚህ ጋር ግማሹ አበድኩ ይላል፣ ግማሹ እንደዚህ ቤቴ ሊፈልስ ነው ይላል፣ ግማሹ እንደዚህ ልሆን ነው ይላል። እኛ እኮ ግራ ገባን። ማንን እንደምናምን ማንን እንደምን አይ ግራ ግቢት ነው ያለው። ታያሳላችሁ ደህና ደህና ነገር ወይ እንደኛ ግቡና ፈትፍቱ ዝም ብላችሁ ስለ አብርሽና ስለ ሩታ እንደኛ ፈትፍቱ እንጂ እንደ ዝም ብላችሁ ያልሆነ ነገር አበድኩ ሰከልኩ እያላችሁ ወንዝ ላይ እየሄዳችሁ እየወደቃችሁ ሚስቴ ልፈታ ነው፣ ሌላ ሚስት ልትሞት ነው፣ ልታገባ ነው፣ ልጅቷ ልትሞትብኝ ነው፣ መርዝ ልጠጣ ነው። እንዴ ተጠጣችም እንዴ ተጠጣ እች እኮ አሁንም መታም እኮ ላንተም ሚስታት ሆና አንተም ባላት ሆናት። በሚገርም ሁኔታ ሁለታችሁ ብትጋቡ እኔ አንድ ቀን የምትኖሩ አይመስለኝም። ስለዚህ ምንድን ነው እናንተ ለልጆቻችሁ ማለት ነው ቀላል አይደለም። ልጅ ወልዶ ይህንን ቪዲዮ እኮ ልጆቻችሁ ሲያድጉ ሊያዩት ይችላሉ። በቪዲዮስ ባሰሩ ውስጥ በውስጣችሁ በውስጥ ብትፈቱ ችግራችሁ እንዴ ልጆቻችሁ በኋላ ምንድን ነው ይዘው የሚያድጉት? እናንተ እንትን አትሉም እንዴ? ልጆቻችሁን ምንድን ነው የምታስተምሯቸው? እዚህ አሁን ለሰው ትምህርት እንሰጣለን ብላችሁ ነው። ለሰው ለእኛ ትምህርት አትሰጡም። ማንም እኛ አስተምሮን አይደለም የምናያችሁ ራሱ ያው የምናየው ስላጣን ነው እንጂ ማንም አስተምሮት አይደለም። ይሄ የራሳችሁ ችግር ነው። ይሄ የራሳችሁ እንትን ነው። ስለዚህ ለልጆቻችሁ ነው ማሰብ ያለባችሁ። አሁን ግማሾቻችሁ እዛ ጋር ወንዝ ገብታችሁ እየተንቦጫለቃችሁ ልንሞት ነው በሰንሰለት ታስራችሁ ለልጆቻችሁ ጥሩ ትምህርት ልታስተምሩ ነው። ዩቲዩብ አሳድጋለሁ ብላችሁ እናንተም አሁን ላገባ ነው፣ አሁን ልፈታ ነው፣ አሁን መርዝ ልጠጣ ነው፣ አሁን እንደዚህ ልትል ነው እንዴ? ምን አይነት ነገር ነው የምታስተላልፉት? አሁን ደግሞ እናንተ ተነሳባችሁ። እናንተ በፊት ጥሩ ጥሩ ነገር ነበር የምትሰሩት። ማለት በቃ እንትልም ባይሆን በቃ በጣም ሰው የሚያየው prank አሪፍ ከእሷ ጋር ነበር። አሁን እኮ ባሰባችሁ። ኧረ በስመ አብ! ኧረ እኛ ኢትዮጵያውያኖች እንደዚህ ተጨማለቅ እንዴ! ሌሎች እስቲ ህንዲዎችን ገብታችሁ ወዋቸው የሚሰሩት እንትን የሚሰሩት እንትን ማለት ነው ቪዲዮ። እንዴ እናንተ ምን ሆናችሁ ነው? ካልሞታችሁና ካላገባችሁ ሌላ ሰው የሚያያችሁ የለም እንዴ? ካልሞታችሁ ካላገባችሁ ወንዝ ውስጥ ታልገባችሁ እኛ እናያችሁም እንዴ? እናያችኋለን እኮ። አሁን እነ ሩታ እኮ ሲመጡ አሪፍ አሪፍ ነገር ስለሚሰሩ ነው ያየናቸው። ስለዚህ አሪፍ አሪፍ ነገር ይዛቸው ነው ለልጆቻቸው ትምህርት የሚሆን ይዛቸው ነው። እናንተ አሁን እዛ እሷም መታ እንደዚህ አለገኝ ሰይድ አንተም መታ ሱመያ ተቀይማኛለች እንትን ብላኛለች። ልጆች ለልጆች ህሰብ እሷ ራሷን ችላ የምትኖር ነው። ልጆቿን ማሳደግ ትችላለች። ግን በኋላ ልጆች ይሄን ቪዲዮ ሲያዩ ምን ልትሉ ነው? እዚህ ጋር አደባባይ ወጥተህ እንደዚህ እንደዚህ አለችኝ የማሰበስበው ሽማ እንትን የለም ጓደኞቿ ምኖቿ እያልክ ኧረ በስመ አብ ምን ሆናችሁ ነው? እና አሪፍ አሪፍ ድራማ አሪፍ አሪፍ ቪዲዮ ብትሰሩ ትታያላችሁ። እኛ መስራት አቅቶን ነው እንጂ ሀገራችን ብዙ ቪዲዮዎች ማሰራት ትችላለች። ስለዚህ ሰነፎች ስለሆነ ነው እንደዚህ በቃ ማለት እኛ ነን ለነገሩ ያጠፋ ነው እኛ ነን። ደህና ነገር ሲሰራ አናይም። ደህና ነገር አሁን ብዙ ነገሮች የተጎዱ ምናምን ሲያሳዩ ልጆች ቪዲዮ ሲሰሩ አሪፍ አሪፍ ቪዲዮ ሲሰሩ እሱን አናይም። እንደዚህ የተጋነነ ሞትኩ፣ ሄድኩ፣ ውሃ ገባሁ፣ ገደል ገባሁ፣ እሳት ተቃጠልኩ ያሉትን ብቻ ነው የምናየውና በጣም ጎበዝ ጎበዝ የሆኑ ኢትዮጵያውያን አሉ። በጣም አሪፍ አሪፍ የሚሰሩ እነሱን አናይም። እኛ ነን እንደዚህ ያደረግናችሁ ማለት ነው። በኋላ እኮ መታችሁ ደግሞ አገር ተቃጠለ ብላችሁ ትመጣላችሁ። አገር ልትቃጠል በውሃ እያጠፋሁ ነው እያላችሁ ትመጣላችሁ እኮ። እናንተ አታፍሩም እኮ፣ ጉድ እኮ ነው ዘንድሮ። ጉድ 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 ትላላችሁ። እና እኔ በጣም ነው እንትን ያለኝና ትናንትና እንዴ ምንድን ነው እያለፋችሁ እያለፋችሁ ነው እንዴ እንትን የሚቀሰቀስባችሁ? ስለዚህ እንዴ በቀደም ለታ 500 600,000 ብር ክፈል ካሳ ተብያለሁኝ፣ አልፈልገኝም። አሁን ደግሞ እሷ መርዝ ጠጥቼ እሞታለሁ እሱን ታላገባው ብላለች። አንተ ራስህ ነህ እንደዚህ እንትን እያልካት እንዴ ቀን በቀን እንደዚህ የሆነ እንትን ስትሰጣት እኮ ኮስተር ታላልክባት እሷ ምን አገባት እንዴ? የራስ ፍላጎት እኮ ነው። አንተ ነህ እንደውም የፈለካት እንጂ ልጅቷ አይደለችም። በነገራችን ላይ ልጅቷ አይደለችም። ዝም ብላችሁ የልጅቷን ስም አታጥፉ። እሷ እንደዚህ በይ ተብላ ነው እንጂ እሱ ነው ራሱ የፈለጋት ልጅቷን ማለት ነው። ደግሞ አንተ መላጣ ጠጉርህን እንትን ያለ ሽማግሌ ይሄ ሁሉ ሴት ማን ነው የሚረባረብብህ? ራስህ ነህ፣ ራስህ ነህ። ፈልግሻለሁ፣ ገንዘብ አለኝ፣ እኔ እዚህ ነው የምሰራው፣ እንደዚህ ነው እንደዚህ ነው ብላህ ነው እንጂ ልጅቷ ይችን የመሰለች ቆንጆ ልጅ እንደዚህ በፍቅር ሞታለሁ እንደዚህ ይሄን በይ እየተባለች ነው ልጅቷ እንጂ ከልጅቷ ምንም ጥፋት ያለ አይመስለኝም። አሁን አሁን ልጅቷ ምንም ጥፋት የለባትም። ምንም ምንም ውሸታችሁ ነው። ይሄንን በይ ይሄንን በይ እያላችሁ አሁን ደግሞ ትንሽ ቆይታችሁ ድራማ ነው ትሉናላችሁ እንዴ? እኛ ቆይ ድራማ እንትለን እንዴ? የእናንተ ቻናል እንዲያድግላችሁ ብላችሁ ዝም ብላችሁ የኢትዮጵያን ሕዝብ እንደዚህ ታደርጋላችሁ እንዴ? ኧረ ተው ተው፣ ግፍሉ ጉድ እኮ ነው። ግፍ ግፍ ግፉ የሚባሉ ነገሮች እኮ አሉ። ግፍ የሚባሉ ነገሮች አሉ። ክብር የሚባል ነገር አለ። ልጅ የሚባል ነገር አለ። ልጆቻቸውን የምሰቧቸው እንጂ ደግሞ እኮ ሴቶች ነው የወለድከው። ለሴት ልጆችህ ራሱ አስብ ማለት ያንተም ልጅ እኮ ተነስታ ነገ ስታድግ አንዱን ወደድኩ አባቴን ወደው አይደል እንዲ ያገባቸው አንዷ ትልሃለች። ስለዚህ ለልጆቻችሁም እያሰባችሁ ልጆቻችሁም የት ቦታ እንደሚደርሱ እያሰባችሁ ዝም ብላችሁ አይደለም፣ ዝም ብሎ አይደለም ልጅ ማሳደግ ማለት ነው። የሆነ ነገር እንትን እየተባለ ነው እንጂ እንዲህ የእናንተ ደግሞ በዛ እንዴ ተግማማችሁ እኮ። ምንድን ነው ልጅ ሁለት ሴት ልጅ እያለህ ሚዲያ ላይ ወጥተህ ሜዳ ለሜዳ ላይ እንደዚህ ወደደችኝ፣ እንደዚህ መርዝ ልጠጣ ነው፣ እንደዚህ አለች፣ እንደዚህ አለች፣ እንደዚህ አለች። እንዴ ሱመያ እኮ አይፈረድባትም። ምንም ማድረግ አትችልም። ምን ታደርግህ ዛዲያ? አብራ ታጋዛህ መልዙን። ሆ ጉድ እኮ ነው። እና ለልጆቻችሁ ደግሞ ሴት ልጆች ወልዳችሁ እንደዚህ መጨማለቅም ቢቀርባችሁ፣ ኧረ ከመጨማለቅ መግማማት ነው የሚባለው። ይሄ መግማማት መግማማት ነው እንጂ እኔ እውነቴን ነው የምላችሁ እንደዚህ አይነት እንትን ጥሩ አይደለም። ተሰራችሁም አንድ ሁለት ቀን በቃ። አሁን እማማ ጨቤ በቃ አበድኩኝ ብላ ይኸው አንዴ በሰንሰለት ትታሰራለች፣ አንዴ በውሃ ትገባለች። እንዴ ስልክ እኮ ነው የጠፋብሽ። የሰው ህይወት እኮ አሁን እንደ እንትን ሆኗል። እንኳን ስልክ ቀርቶ ማለት ነው ስልክ ነው የከተቱብሽ። አንቺም ስልክ ነው የገባብሽ። እኔ ያሳዝነሽኛል። እውነት ከሆነ በጣም ነው ያዘንኩልሽ። ግን እንደዚህ አይነት እንትን ባትሉ ስልክ ስለሆነ ይገዛል ይገዛል። ስንት ሌባ ቢሰርቅሽስ በቃ አየሽው ውሃ ገባ በቃ አለቀ። እና እንደዚህ የሚያሳብድም አይደለም። የሆነ የራስሽ ብሶት ተላለብሽ ስልክ ውሃ ገባ ተብሎ የሚያሳብድ አይደለም። እና እኛ ዳገባን፣ ግማሹ ያብዳል፣ ግማሹ እንዴ ኧረ ተው ተው ተው፣ ያኛውም ተነስቶ ጨርቁን ይቀዳል። ተው ተው ተው፣ ይሄ መርዝና ጨርቅ መቅደድ ውሃ መግባት ጥሩ አይደለም፣ ጥሩ አይደለም። አሪፍ አሪፍ ስራ ስሩ እላችኋለሁ። እኔ እንደው አሁንስ ኡፍ እኛንም እንደው ወደ እንትን አስገባችሁ፣ ወደ እንትን አስገባችሁ። ቆይ እስኪ ስልክ ልስጣት በእናታችሁ። የማን ነው የሚጮኸው?
እና ውድ ቤተሰቦች አቋርጬ ወጥቼ ነው፣ ስልክ ጮኸ የልጅቷ ማለት ነው። እና አንዳንዴ በስነ ስርዓት ብንሰራ፣ ሰው የሚያየውን ነገር ብንሰራ፣ እኛ ብንፈተፍት መውጫተን መግቢያተን ነው ብንፈተፍት። እናንተ እኮ ብዙ ነገር መስራት የምትችሉ ናችሁ። ስለዚህ ለእኛ ጊዜ እስቲ ስጡ። እኛ እኮ እናቴ እንዲህ ሞትን ገደልን እያልን መምጣት አለብን። እንዲህ ኧረ ተው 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 ተው። አሁን ስልችት ስልችት ብሎናል እናቴ።